በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እስልምናን የተቀበለው በሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ አማካኝነት ነበር። የመዲና አንሷሮች ልዑካን ከሆኑትና በዐቀባ ቃል ኪዳን ሊካፈሉ ከመጡት ውስጥም አንዱ ነበር። ሳዕድ በዚያ ቦታ ላይ ልዑካኑ ነቢዩን ዓለይሂ ሰላቱ ወሰላምና አጎታቸውን ዓባስን አግኝተው ቃል ኪዳናቸውን ፈጸሙ። በጊዜው አንሷሮች እንዲህ ነበር ያሉት፣ የአላህ መልእክተኛ ሆይ፣ ቅድመ ሁኔታውን ያሳውቁን። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላህን ብቻውን ልታመልኩት ነው፣ ከእርሱ ጋር አንዳችንም ጣዖት ማጋራትም የለም። ከሴቶቻችሁና ከልጆቻችሁ የምትከላከሉትን ያክል ከኔም ላይ ማንኛውንም ጥቃት ልትከላከሉልኝ ይገባል። ይህን ካሉ በኋላ 12 የሚሆኑ ተወካዮችን እንዲመርጡ አደረጓቸው። አስዓድ ኢብኑ ዙራራ ረዲየላሁ ዐንሁ ከሁሉም የዐቀባ ልዑካን በዕድሜ ትንሹና ከነቢዩም ዓለይሂ ሰላቱ ወሰላም ጋር እጅ ለእጅ በመጨባበጥ የመጀመሪያ ነው። ቃል ኪዳን ሲገባም እንዲህ አለ፣ ለአላህና ለእርስዎ ቃል ኪዳን እገባለሁ። የአላህ መልእክተኛ ሆይ፣ እርስዎን ሙሉ በሙሉ ለመታዘዝና ፈጽሞ ላላስዋሸው ቃሌን እሰጣለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሙሃጂሮችንና አንሷሮችን በወንድማማችነት ሲያስተሳስሩ ሰዓድ ኢብኑ ረቢዓና ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁማ ወንድማማቾች ሆኑ። ከዚያም ሰዓድ ኢብኑ ረቢዕ ረዲየላሁ ዐንሁ ለወንድሙ እንዲህ አለው፣ ወንድሜ ሆይ፣ ከመዲና ሕዝብ መካከል በሀብት የሚመጣጠነኝ የለም። ሁለት የፍራፍሬ ማሳዎችና ሁለት ሚስቶች አሉኝ። ከሁለቱ የፍራፍሬ ማሳዎች መካከል አንዱን ውሰድ። ከሁለቱ ሚስቶች መካከልም ያማረችህን ምረጥና ፈትቼ እድርሃለሁ። በዚህ ወንድማዊ ደግነት ልቡ የተነካው ዓብዱራሕማን ረዲየላሁ ዐንሁ እንዲህ በማለት መልስ ሰጠ። አላህ አንተን ከቤተሰቦችህና ከሀብትህ ጋር ይባርክህ። ሆኖም ግን እኔ የምፈልገው የገበያው ቦታ የት እንዳለ እንድታሳየኝ ብቻ ነው። እዚያ ሄጄ አላህ የጻፈልኝን እድል እሞክራለሁ። በበድር ዘመቻ ወቅት ሳዕድ ጀግና ተዋጊ ሆኖ ነበር የዋለው። በዐቀባ ቃል ኪዳን ጊዜ ከሃዲያን ከአላህ ስብሓንሁ ወተዓላ በስተቀር የሚገዙት ጌታ እንደሌለና ሙሐመድም የእርሱ መልእክተኛ መሆናቸውን እስኪያረጋግጡ ድረስ ሊዋጋቸው ቃል ገብቶ ነበርና የቁረይሽ ከሃዲያን በበድር የደረሰባቸውን ውርደት ለመበቀል ዝግጅታቸውን እያጠናቀቁ መሆናቸውን ዓባስ ኢብኑ ዓብዱልሙጠሊብ በቅርብ እየተከታተሉ ነበር። በመሆኑም ለነቢዩ ዓለይሂ ሰላቱ ወሰላም አስቸኳይ መልእክት በታማኝ ሰው እጅ ላኩላቸው። ነቢዩ ዓለይሂ ሰላቱ ወሰላም በቁባ ሳሉ መልእክቱ ሲደርሳቸው ኡበይ ኢብኑ ከዕብ ረዲየላሁ ዐንሁ እንዲያነብላቸው አደረጉ። መልእክቱ የሚከተለውን ይመስላል። ቁረይሾች ወደ እርሱ ሊዘምቱ ዝግጅታቸውን እያጠናቀቁ ነው። እነርሱን ለመመከት አስፈላጊውን ዝግጅት ያድርጉ። 3000 የሚሆን የታጠቀ ሰራዊት አስከትተዋል። ከዚያ ውስጥ 700 የሚሆኑት በሚገባ የታጠቁ ሲሆኑ 200 የሚሆኑ ፈረሰኞችና 3000 ግመሎችንም አዘጋጅተዋል። ሁሉም እስከ አፍንጫው የታጠቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም የዚህን ደብዳቤ ሚስጥር እንዳያወጣ ኡበይን ካስጠነቀቁት በኋላ ወደ ሰዓድ ኢብኑ ረቢዕ ቤት በመግባት እዚህ ቤት ሌላ ሰው አለ በማለት ጠየቁት። ሰዓድም አይ ማንም የለም አላቸው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ከዓባስ ረዲየላሁ ዐንሁ የተላከላቸውን መልእክት ከገለጹለት በኋላ ምክር ይለግሳቸው ዘንድ ጠየቁት። ሰዓድም ረዲየላሁ ዐንሁ እንዲህ አለ፣ ሁሉም ነገር መልካም እንደሚሆን ተስፋ አለኝ።
የአላህ መልእክተኛ ሆይ። ከዚያም የመልእክቱን ሚስጥር እርሱም እንዲጠብቅ ለሰዓድ ነግረውት ወደ መዲና አቀኑ። ነቢዩ ዓለይሂ ሰላቱ ወሰላም ቤቱን ለቀው እንደወጡ የሰዓድ ባለቤት እንዲህ በማለት ጠየቀችው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የነገረው ሰዓድ? ይህ አንቺን የሚመለከት ጉዳይ አይደለም። ሆኖም ግን እኔ የተናገራችሁትን እያንዳንዱን ነገር አዳምጫለሁ ካለች በኋላ አንድ በአንድ ዝርዝሩን ተረከችለት። ሰዓድ በጣም ተናደደ። እኔ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስጨዋወት ማዳመጥ አልነበረብሽም ካለ በኋላ ጸጉሯን ይዞ እየጎተተ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሄዱበት አቅጣጫ ይዟት ሮጠ። እርሳቸው ጋር እንደደረሰም እንዲህ አለ። የአላህ መልእክተኛ፣ ባለቤቴ እኔና እርሱ ስለተነጋገርነው ነገር እንድነግራት ጠየቀችኝ። እኔም ልነግራት ፈቃደኛ አልሆንኩም። እርሷ ግን የተነጋገርነውን ሁሉንም ነገር መስማቷን ገለጸችልኝ። እኔ የምፈራው ወሬው ውጭ ይሰማና የእርስዎን ሚስጥር ያወጣው እንዳይመስሎት ነው። ነቢዩም ዓለይሂ ሰላቱ ወሰላም ልቀቃት አሉት። ሰዓድም ረዲየላሁ ዐንሁ ጸጉሯን ለቀቀ። በኡሑድ ዘመቻ ወቅት ሙስሊሞች ግራ በተጋቡበት ቀውጢ ጊዜ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ የሙስሊሞቹን አርማ እንዳነገበ በታላቅ ድምፅ እንዲህ እያለ ጮኸ። የዓቀባህ ቃል ኪዳነኞች ሆይ! ሰዓድ ኢብኑ ረቢዕ ረዲየላሁ ዐንሁ ይህን ድምፅ እንደሰማ ወደዚያው በፍጥነት አመራ። ከዚያም የአላህንና የመልእክተኛውን ሃይማኖት ከጥቃት ለመከላከል አምርሮ ተዋጋ። ከተለያዩ አቅጣጫዎች ሰይፎች አረፉበት። ብዙ ቦታ ላይ የቆሰለ ቢሆንም የመጨረሻ ትንፋሹ ብቻ እስክትቀር ድረስ ታግሎ ወደቀ። ኢብኑ ቀሚዓ ሙስዓብን ከገደለ በኋላ ሙሐመድ ተገደለ እያለ ጮኸ። ማሊክ ኢብኑ አዱኽሹም በሰዓድ አጠገብ ሲያልፍ 12 የሚሆን ቦታ ላይ ቆስሎ ወድቆ አገኘው። ማሊክም ሙሐመድ መገደላቸውን አላወክምን አለው። ሰዓድም እርሳቸው መልእክታቸውን በሚገባ ማድረሳቸውን መሰክራለሁ። ሃይማኖታችሁን ለአላህ ብላችሁ ከጥቃት ተከላከሉ፣ እርሱ በእርግጥ ዘላለማዊና ሞት አያገኘውምና አለው። ጦርነቱ እንዳለቀና ቁረይሾችም ወደ መካ እንደተመለሱ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። የሰዓድ ኢብኑ ረቢዓን ወሬ የሚያመጣልኝ ማን ነው? ከተለያዩ አቅጣጫዎች ጎራዴዎች ሲያርፉበት አይቻለሁ። ከአንሷሮች አንዱ በሕይወት ይኖር አይኖር እኔ አረጋግጬ እመጣለሁ በማለት ሄደ። መልእክተኛው የአንሷር ሰው በደም ተጨማልቀው ከወደቁት የተለያዩ እጅግ የተጎዱና ማንነታቸውን ለመለየት የሚያስቸግር አስክሬኖች መካከል ሰዓድን በጣም ቆስሎ ነገር ግን በሕይወት አገኘው። ሰዓድ ኢብኑ ረቢዕ ችግር አለ እንዴ በማለት ጠየቀው። ሰውየውም ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ትኑር አትኑር ለማረጋገጥ ልከውኝ ነው፣ ምክንያቱም ብዙ ጎራዴዎች ሲያርፉብህ አይተው ነበርና ነው አለው። ሰዓድ እንዲህ አለ፣ እኔ ከሞቱት ነው የምቆጥረው። ሰላምታዬን ለነቢዩ ዓለይሂ ሰላቱ ወሰላም አድርስልኝ። ሰዓድ ኢብኑ ረቢዕ እንዲህ ብሏል በላቸው፣ ለሕዝባችን በዋሉት ውለታ አላህ ምንዳውን ይክፈለው። እንዲሁም ለሕዝቦቼም ወይም አንሷሮች ሰላምታዬን አድርስልኝና እንዲህ በላቸው፣ ሰዓድ ኢብኑ ረቢዕ ከእናንተ አንዳችሁ በሕይወት እያለ ነቢዩ ዓለይሂ ሰላቱ ወሰላም ቢገደሉ አላህ ምህረት አያደርግላችሁም። ይህን መልእክት ተናግሮ እንደጨረሰም ነፍሱ ወደ ፈጣሪዋ አረገች። መልእክተኛው ወደ ነቢዩ ዓለይሂ ሰላቱ ወሰላም እንደተመለሰ የሆነውን ነገር ሁሉ ሲያጫውታቸው እንዲህ አሉ። የአላህ እዝነት በእርሱ ላይ ይሁን። አላህንና መልእክተኛውን በሕይወቱ እያለም በሚሞትበትም ጊዜ በምክሩ ያግዛል። የኡሑድ ሰማዕታት በሚቀበሩበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሰዓድ ኢብኑ ረቢዕንና ኻሪጃ ኢብኑ ዘይድ ኢብኑ ዙበይርን በአንድ ጉድጓድ ውስጥ ቀበሯቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ فإن كن نساء فوق اثنتين فلهن ثلثا ما ترك። ሁለት ወይም ከሁለት በላይም የሆኑ ሴቶች ብቻ ቢሆኑ ለእነርሱ ሟቹ ከተወው ረጀት ወይም ድርሻ ከሶስት ሁለት እጁ አላቸው። ሱረቱ ኒሳ አንቀጽ 11 የሚለው የቁርአን አንቀጽ ሲወርድ የሰዓድ ኢብኑ ረቢዕ ባለቤት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥታ እንዲህ አለች፣ የአላህ መልእክተኛ ሆይ፣ ሰዓድ ኢብኑ ረቢዕ በኡሑድ ዘመቻ ተሰውቷል። እርሱ ሁለት ሴት ልጆች አሉት። ነቢዩ ዓለይሂ ሰላቱ ወሰላም ለሁለት ሴት ልጆቹ የንብረቱን 2/3 ስጧቸው አሉ። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.